አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም እንግዲህ መደመጥ ያለባቸውን ወሳኝና እጅግ ወሳኝ የሆኑ መረጃዎች ይዘን ቀርበናል። እንደሚታወቀው በሀገራችን ኢትዮጵያ ከዶላር ጭማሪ ጋር ተያይዞ በርካታ ነገሮች እየተቀያየሩ እየተገለባበጡ መሆናቸውን ሁላችንም የምናውቀው ነገር ነው። ታዲያ በዛሬው ዕለትም እንግዲህ ከመንግስት በኩል የወጣው መግለጫ ብዙዎችን እረፍት የነሳቸውን ጉዳይ እፎይ የሚያስብል ነው። እንደሚታወቀው ብዙ ወገኖቻችን ማለትም ይህ የዶላር ጭማሪ ከመምጣቱ በፊት ማለትም ከሐምሌ 22 ቀን 2016 ዓመተ ምህረት በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን ይቀጥላል አይቀጥልም የሚል ስጋት ብዙዎች እያሳደረገባቸውና ጭንቅ ውስጥ የከተታቸው ጉዳይ ነው። ታዲያ ይህንን እልባት የሚሰጥ የዛሬው መግለጫ ብዙዎችን ደስ የሚያሰኝ ነገር ነው። ይህ መግለጫም ምን ይመስላል? ዝርዝሩን አብረን የምንመለከት ሲሆን በተጨማሪም በዛሬው ዕለት በግል ባንኮችና ንግድ ባንክን ጨምሮ የምንዛሬ ተመናቸው ምን ይመስላል የሚለውን ጭማሪም ካለ ቅናሽም ካለ አብረን የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ክቡራን ተመልካቾቻችን የጥቁር ገበያ ሐዋላ ምንዛሬን መረጃ የዛሬ ውሎ ምን ይመስላል የሚለውን ሰፋ አድርገን ቀን ላይ የሰራነው ቪዲዮ አለ። ያንን ቪዲዮ የ comment የመጀመሪያው ላይ አስቀምጥላችኋለሁኝ፣ ገብታችሁ መመልከት የምትችሉ ይሆናል። ምክንያቱም ለቀናት ቀንሶ ወርዶ ዘግቶ የነበረው የጥቁር ገበያ ሐዋላ በዛሬው ዕለት በመጠኑም ቢሆን ጭማሪ አሳይቷል። ያንን ቪዲዮ ተመልከቱት እያልን ለዕለቱ ወደ ያዝንላችሁ መረጃ ስናመራም በዛሬው ዕለትም እንግዲህ የጉምሩክ ኮሚሽን ዛሬ መግለጫ አውጥቷል። መግለጫውን የሰጡት ኮሚሽነር ደበሌ ቃበታ ናቸው። በዚህም የኢትዮጵያ ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ሐምሌ 22 ቀን 2016 ዓመተ ምህረት በፊት የሰነድ ምዝገባቸው የተከናወኑና ተቀባይነት ያገኙ ሰነዶች በበፊቱ የምንዛሬ ተመን እንደሚቀጥል አስታውቋል። ጉምሩክ የሰነድ ምዝገባና ማጣራት ሂደቱን በአግባቡ እየሰራም ይገኛልም ብለዋል። የብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረጉን ከጀመረበት ከሐምሌ 22 ቀን 2016 ዓመተ ምህረት በፊት የሰነድ ምዝገባቸው የተከናወኑና ተቀባይነትን ያገኙ ሰነዶች በበፊቱ የምንዛሬ ተመን ይቀጥላሉ ሲሉ አረጋግጠዋል። የቀረቡ ሰነዶች ያልተሟሉና ቀሪ ጉዳዮች ኖሮ ተቀባይነት ያላገኙ ሰነዶች የሚስተናገዱበት በዕለቱ የምንዛሬ ተመን ነው ሲሉም አያይዘው ገልጸዋል። ኮሚሽኑ ባለው የአሰራር መመሪያ መሰረት የገቢ ዕቃዎችን ሰነድ በመፈተሽ ወደ ሀገር ውስጥ እንዲገቡ እያደረገ እንደሆነም አስረድተዋል። በምንዛሬ ግብይቱ ላይ ባለው ለውጥ ምክንያት የተለያዩ ጥያቄዎች አሉ ያሉት ኮሚሽነር ደበሌ ከሕግና መመሪያ ውጭ የተሰራም ሆነ የሚሰራ ስራ የለም ሲሉ ገልጸዋል። እኛ የስራ መመሪያዎችን ለደንበኞቻችን ሁሉ የማሳወቅ ስራ እየሰራን ነው። በአሰራር ሂደት ላይ ያሉ ጉዳዮችን ጠንቅቆ ማወቅ ያስፈልጋል ማለታቸውን ኤፍቢሲ ዘግቦታል ሲል እንግዲህ ከቲክቫህ ያገኘነው መረጃ ያመላክታል። ሌላው በዛሬው ዕለት እንግዲህ ለዕለቱ የምንዛሬ መረጃ ከኦሮሚያ ባንክ ስንጀምር ዛሬው ዕለትም እንግዲህ አንድ የአሜሪካ ዶላርን 104 ብር ከ07 ሳንቲም ገዝቶ 114 ብር ከ48 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 129 ብር ከ05 ሳንቲም ገዝቶ 141 ብር ከ95 ሳንቲም እየሸጠ ይገኛል። ዩሮን 112 ብር ከ39 ሳንቲም ገዝቶ 123 ብር ከ63 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኢምሬትን 29 ብር ከ26 ሳንቲም ገዝቶ 32 ብር ከ19 ሳንቲም እየሸጠ ይገኛል። የሳውዲ ሪያልን 28 ብር ከ67 ሳንቲም ገዝቶ 31 ብር ከ54 ሳንቲም እየሸጠ እንደሚገኝ ከኦሮሚያ ባንክ ያገኘነው መረጃ ያመላክታል። ሌላው እንግዲህ የዳሽን ባንክ መረጃ የዛሬ ውሎ የአሜሪካ ዶላርን በ103 ብር 99 ሳንቲም ገዝቶ 116 ብር ከ47 ሳንቲም እየሸጠ ይገኛል። የእንግሊዝ ፓውንድን 127 ብር ከ85 ሳንቲም ገዝቶ 143 ብር ከ19 ሳንቲም እየሸጠ ይገኛል። ዩሮን 112 ብር ከ76 ሳንቲም ገዝቶ 126 ብር ከ29 ሳንቲም እየሸጠ ይገኛል። የሳውዲ አረቢያ ሪያልን 25 ብር ከ08 ሳንቲም ገዝቶ 28 ብር ከ09 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤምሬትን 25 ብር ከ62 ሳንቲም ገዝቶ 28 ብር ከ69 ሳንቲም እየሸጠ እንደሚገኝ ከዳሸን ባንክ ያገኘነው መረጃ ያመላክታል። ሌላው በዛሬው ዕለት እንግዲህ በንግድ ባንክ አንድ የአሜሪካ ዶላር 103 ብር ከ96 ሳንቲም ገዝቶ 114 ብር ከ99 ሳንቲም እየሸጠ ይገኛል። ፓውንድ ስተርሊንግ 127 ብር ከ73 ሳንቲም ገዝቶ 141 ብር ከ51 ሳንቲም እየሸጠ ይገኛል። ዩሮ 114 ብር ከ35 ሳንቲም ገዝቶ 126 ብር ከ19 ሳንቲም እየሸጠ ይገኛል። የስዊስ ፍራንክ 114 ብር ከ82 ሳንቲም ገዝቶ 127 ብር ከ50 ሳንቲም እየሸጠ ይገኛል። በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን 324 ብር ከ54 ሳንቲም ገዝቶ 359 ብር ከ55 ሳንቲም እየሸጠ ይገኛል። ዩናይትድ አረብ ኤሚሬትን በ28 ብር ከ35 ሳንቲም ገዝቶ 31 ብር ከ25 ሳንቲም እየሸጠ እንደሚገኝ ከንግድ ባንክ ያገኘነው መረጃ ያመላክታል ማለት ነው። እንግዲህ ለዛሬ ያቀረብላችሁ መረጃ ይህንን ይመስላል። ቪዲዮውን like like፣ share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።